የተወደዳችሁና የተከበራችሁ የአገው ሚዲያ ተከታታዮቻችን፣ አገው ሚዲያ ዛሬም እንደ ትላንቱ ትኩስና ታማኝ መረጃዎችን ወደ እናንተ ይዞላችሁ ቀርቧል። ሰናይ ቆይታ እንዲሆንላችሁ አገው ሚዲያ እየተመኘ በቅድሚያ አበይት ርዕሶችን እነሆም። ህዝብ አንቅሮ የተፋው የዳንጊያ እሳት ፋኖ ወደ ኋላ ማፈግፈጉ ተሰማም። በቆይታችን የምንዳስሰው ይሆናል። ከናይሮቢ አዲስ አበባ በአውቶቡስ የህዝብ ትራንስፖርት እንደተጀመረ ተገለጸም። ይህንንም አብራችሁን ስትቆዩ የምታደምጡት ይሆናል። የተከዜ ግድብ ሲሞላ ውሃ ስለሚለቀቅ ህብረተሰቡ ጥንቃቄ ሊያደርግ ይገባል ሲል የኢትዮጵያ ኤሌክትሪክ ኃይል አስታወቀም። በቆይታችን የምታደምጡት ይሆናል። ክቡራትና ክቡራን፣ ከአገው ሚዲያ ጋር ከቆያችሁ እነዚህንና ሌሎች መረጃዎችን ታደምጣላችሁ። እንዲሁም ለአገው ሚዲያ አዲስ ከሆናችሁ share፣ like እና subscribe በማድረግ መረጃው ለብዙሃኑ እንዲዳረስ ማድረጋችሁን አትዘንጉ ለማለት እንወዳለን። አሁን በቀጥታ ወደ ዝርዝር መረጃው እናልፋለን። መልካም ቆይታም። ህዝብ አንቅሮ የተፋው የዳንጊያ እሳት ፋኖ ወደ ኋላ ማፈግፈጉ ተሰማም። ራሱን የዘንገና ብርጌድ እያለ ለ2 ዓመታት የህዝቡ ካንሰር ሆኖ የገዛ ወገኑን ሲበዘብዝ የኖረው ጽንፈኛው ቡድን የአገው ምድር መዲና የሆነችውን እንጅባራ ለማውደም በተደጋጋሚ ሙከራዎችን ሲያደርግ እንደነበረ ይታወቃል። የገዛ ወገኑን ሀብት ለመዝረፍና ከተማዋን አኬልዳማ ለማድረግ ከተለያዩ የአማራ ክልል አካባቢዎች ዘራፊዎችን አሰባስቦ የወረራ ሙከራ ሲያደርግ የኖረው ጽንፈኛው ቡድን አሁን ላይ መከታዬና መሸሸጊያዬ ብሎ የተማመነበት የዳንጊያ ህዝብ መረጃዎችን ለጥምር ጦሩ እየሰጠ ሲያጋልጠው ወደ ሰከላ ቋሪጥና ፋግታ መሸሹን ታማኝ ምንጮቻችን ገልጸዋል። በባንጃ ወረዳ በእንጅባራ ከተማና በአዊ ብሔረሰብ አስተዳደር መረጃ የሚያቀብሉ አመራሮችን አስቀምጦም በየመንገዱ ኬላ ዘርግቶ ሲዘርፍ የኖረው ይህ ወራሪ ኃይል የእንጅባራ ከተማ አስተዳደር አብዛኛውን አመራርና አንዳንድ የዞኑ አመራሮች የፋኖን እንቅስቃሴና አቅም በመቃወማቸው እንዲሁም ከስልጣናቸው ሲወርዱ የመረጃ ምንጭ ደርቆበታል። ከ2015 ዓ.ም ጀምሮ ሙሉ የትራንስፖርት አገልግሎት ተቋርጦበት የነበረው የዳንጊያ ህዝብ የአገልግሎቱን ዳግም መጀመር አስመልክቶ ደስታውን እየገለጸ ይገኛል። ሐምሌ 26 2017 ዓ.ም ጀምሮም ከእንጅባራ ሰምስላሴም፣ ከእንጅባራ ኳንቻ ምርክታም፣ ከእንጅባራ ዳንጊያ ገብርኤልናም ከእንጅባራ ውስላ ሙሉ የባጃጅ ትራንስፖርት አገልግሎት መጀመሩን ተከትሎም ማህበረሰቡ ደስታውን እየገለጸ ይገኛል። ይህ በእንዲህ እንዳለ የአማራ ክልል መንግስት አይቶ እንዳላየም ሰምቶ እንዳልሰማ በዝምታ በሚያልፍበት በአገው ምድር የከበሩ ማዕድናት ላይ የሚደረገው ዝርፊያ እንደቀጠለ ይገኛል። ባየሁ ጓጉሳና በዚገማ አዋሳኝ በረሃዎች ጨሌና አካባቢው ከፍተኛ የሆነ የዘራፊ ቡድን ኃይሎች በማዕድን ዝርፊያ የተሰማሩ ሲሆን ከፍተኛ የሀብት ምንጫቸው ይህ ቦታ እንደሆነ መረጃዎች እየወጡ ይገኛል። ለአማራ ክልል ርዕሰ መስተዳድር ጽሕፈት ቤት ተጠሪ ተቋማት ሁሉ ይድረስ። በእቅድ ከተያዘው 5 ቀናት ውስጥ አንድ ቀን ቀንሶ ጉባኤውን ቀድሞ ያጠናቀቀው የአማራ ብሔራዊ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤም በአማራ ብሔራዊ ክልላዊ መንግስት ተሻሻለ የተባለው የአስፈጻሚ አካላት እንደገና ማቋቋሚያ ስልጣንና ተግባራት መወሰኛ አዋጅን መርምሬ አጽድቄያለሁ ማለቱ ይታወቃል። ተሻሻለ የተባለው የአስፈጻሚ አካላት እንደገና ማቋቋሚያ ስልጣንና ተግባራትን መወሰኛ አዋጅ በተባለው መሰረት ለአማራ ክልል ርዕሰ መስተዳድር ጽሕፈት ቤት ተጠሪ የሆኑ ተቋማት የአማራ ክልል ፖሊስ ዋና ጠቅላይ መምሪያም፣ የአማራ ክልል ስቴት ዩኒቨርሲቲም፣ የአማራ ክልል አደጋ ስጋት ስራ አመራር ኮሚሽን፣ የአማራ ክልል ህብረት ስራ ኮሚሽን፣ የኮንስትራክሽን ባለስልጣን፣ የፕላን ኢንስቲትዩት፣ የአማራ ክልል ኢንቨስትመንት ሆልዲንግ፣ የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን፣ የታላቁ ህዳሴ ግድብ ማስተባበሪያ ጽሕፈት ቤት፣ የሙያ ብቃት ምዘናና ማረጋገጫ ባለስልጣን፣ የመንግስታት ግንኙነትና ከክልሉ ውጭ ያሉ ጉዳዮች ማስተባበሪያ ኮሚሽን መሆናቸውን አገው ሚዲያ ማረጋገጥ ችሏል። አቢሲኒያ ሌግዠሪ ኮች የተሰኘ የትራንስፖርት አገልግሎት አቅራቢ ድርጅት በቅርቡ ከናይሮቢ ወደ አዲስ አበባ የአውቶቡስ ጉዞ መጀመሩን አስታወቀም። አንድ የአውቶቡስ ትኬት ዋጋ 7500 የኬንያ ሺሊንግ ሲሆን ለደርሶ መልስ ጉዞ ደግሞ 15000 የኬንያ ሺሊንግ ያስከፍላል ተብሏል። ይህ ዋጋ በኢትዮጵያ ብር ሲሰላ 16,000 ብር ገደማ እንደሚሆንም ተገልጿል። ይህ አገልግሎት የተጀመረው በአውሮፕላን ትኬት መወደድ ምክንያት በአውቶቡስ ትራንስፖርት ላይ የነበረውን ክፍተት ለመሙላት መሆኑን የድርጅቱ ዳይሬክተር ሚካኤል ጄምስ ተናግረዋል። ኩባንያው በአሁኑ ጊዜ 8 አውቶቡሶች ያሉት ሲሆን በቀን አንድ ጊዜ ከናይሮቢ ወደ አዲስ አበባ እንዲሁም ከአዲስ አበባ ወደ ናይሮቢ ጉዞ ያደርጋል ተብሏል። አውቶቡሱ 46 ተሳፋሪዎችን የመያዝ አቅም ያለው ሲሆን ለተሳፋሪዎቹ ምቾት ሰፋፊ ወንበሮች፣ የኢንተርኔትና የመዝናኛ አገልግሎቶች እንዲሁም የተለያዩ መጸዳጃ ቤቶች እንደተዘጋጁም ተናግረዋል። የጉዞው መስመር ከናይሮቢ ተነስቶ ሞያሌንና የተለያዩ የኢትዮጵያ ከተሞችን አቋርጦ አዲስ አበባ ይደርሳል። የደህንነት ስጋት እንዳለበት ለቀረበላቸው ጥያቄ አቶ ሚካኤል የጸጥታ ስጋት አጋጥሞኝ አያውቅም ሲሉ ተናግረዋል። ከዚህም በተጨማሪ በመንገድ ላይ የመንገዱን ደህንነት በተመለከተ መረጃ ወስደን ነው የምንጓዘው ሲሉም ገልጸዋል። በኢትዮጵያ ድንበር ውስጥ በምሽት ጉዞ አናደርግም ያሉ ሲሆን ድርጅቱ ለወደፊት የአውቶቡሶችን ቁጥር ወደ 16 የማሳደግ እቅድ እንዳለውም ተገልጿል። የተከዜ ግድብ ውሃ ሲሞላ ስለሚለቀቅ ህብረተሰቡ ጥንቃቄ ሊያደርግ ይገባል ሲል የኢትዮጵያ ኤሌክትሪክ ኃይል ገለጸም። የኢትዮጵያ ኤሌክትሪክ ኃይል የተከዜ ግድብ ውሃ በሚቀጥሉት 3 ቀናት ውስጥ እንደሚለቀቅ አስታውቋል። ስለሆነም በግድቡ ግራና ቀኝ የሚገኙ ነዋሪዎች ጥንቃቄ ማድረግ አለባቸው ሲል ገልጸዋል። የኤጀንሲው ደብዳቤ እንደሚያመላክተው ከሆነም ነዋሪዎቹ የመጓጓዣ ድልድይ እንዲጠቀሙ መክሯል። ይህ የቅድመ ጥንቃቄ መልእክት ውሃው በሚለቀቅበት ጊዜም ግድቡ በታች ባሉ የህብረተሰብ ክፍሎች ላይ ጉዳት እንዳያደርስ የታለመ ነው። የኢትዮጵያ ኤሌክትሪክ ኃይል የተከዜ ግድብን የሚያቋርጡ እንስሳትና ሰዎች እንዲሁም በግድቡ ዙሪያ በመስኖ ልማት ስራ ላይ የተሰማሩ አርሶ አደሮች ውሃው በሚቀጥሉት 3 ቀናት ውስጥ የሚለቀቅ በመሆኑ አስፈላጊውን ጥንቃቄ እንዲያደርጉ ሲል አሳስቧል። ክቡራትና ክቡራን አብራችሁን ስለቆያችሁ እያመሰገንን በቀጣይ ዝግጅት እስከምንገናኝ መልካሙን ሁሉ ተመኘን።